እያየን ጎበዝ እንትን እያየን።
በጣም ሰፊ ይዞታ ነው።
አዎ፣ ይሄ ከ10,000 ካሬ ሜትር በላይ ነው።
እግዚአብሔር ይመስገን።
10,000 ካሬ ሜትር በላይ ነው። መናገር እየቀዳህ ነው በዛ።
አዎ።
አሁን የምንገኘው በወለቴ የቦር ኢየሱስ ገዳም አቡነ መልከ ጼዴቅ ትምህርት ቤት ነው። ይህ ትምህርት ቤት ብፁዕ አባታችን አቡነ መልከ ጼዴቅ ቦታውን በኦሮሚያ ክልል ከሰበታ ከተማ ማዘጋጃ ቤት በሊዝ በ2000 ዓመተ ምህረት አካባቢ ይዘው እንዲሁ የልጆቻቸው ይሄ ከላይ በኩል የምናየውን ህንፃ አስገንብተው 2002 ላይ ትምህርት ጀመረ። ብፁዕ አባታችን ይህን ትምህርት ቤት በቅርብ ሆነው በዛ በ2002 ዓመተ ምህረት በደንብ ይከታተሉት ነበረ። አባታችን የሚያረፉት በዛው አመት ነው። እዚሁ አዲስ አበባ ስለሆነ ይመቻቸው ስለነበረ ለስራ ብዙ ጊዜ ወደዚህ ስለሚመጡ ቅርብም ስለሆነ እሳቸው እዚህ በሳምንት እንዲያው 2 ቀን 3 ቀን እየተገኙ አዲስ አበባ በሚሆኑበት ሰዓት ሳናስበው ግን በዛው አመት ላይ ብፁዕ አባታችን አረፉ። እሳቸው ሲያርፉ ያኛውን ብሎክ ታችኛውን ያለውን ብሎክ አስጀምረውት ነበር ያረፉት። ቅድም ካልኳችሁ ከጅምር ስራዎች አንዱ የታችኛው ብሎክ ነበረ። ከዛ በኋላ ያው ብፁዕ አባታችን እንዲሁም የሚያውቋቸው ልጆች አሉ። እነሱን እያስተባበረ ይህንን ታችኛውን ብሎክ ጨረስነው። ሽንት ቤትም አልነበረውም። በታች በኩል አንድ ሽንት ቤት አስገነባን፣ ዘመናዊ ሽንት ቤት። አሁን ይሄ ቦታ ያለንበት ቦታ ከ10,000 ካሬ ሜትር በላይ ነው። አባታችን ቦታውን በሊዝ የያዙት በ3,458,000 ብር አካባቢ ነው። ያ በ99 ዓመት ተከፍሎ የሚያልቅ ነበር ውሉ ላይ የሊዝ ፖሊሲው ይሄ ነው። እና አሁን ብፁዕ አባታችን ካረፉ በኋላ ኦሮሚያ ክልል በ2004 ዓመተ ምህረት አካባቢ አዲስ ፖሊሲ ያወጣል። አዲሱ ፖሊሲ ምንድነው? በ99 ዓመት የሚያልቀውን የሊዝ ክፍያ ወደ 40 ዓመት አጠፉት። ያ ሲሆን በአመት 35 ሺህ ብር ከፍለው የነበረው የሊዝ ክፍያ ወደ 77 ሺህ ብር ገባ ማለት ነው። እና ያን 30 እንደገና ደግሞ የሊዝ ጠቅላላውን ክፍያ የ3 ሚሊዮን 400 ምናምን ሺህ 10% ደግሞ ወደ 304 ሺህ ብር ያ አንድ ላይ ተደምሮ ቅድም እዛ ለቡ ላይ ሆኜ ያን ህንፃ ላይ ሆነን ያነሳነው ወደ 800 ምናምን ሺህ ብር ክፈሉ ብለው አምና ላይ መጡ። በዛ ምክንያት ያው ለምነን ያው የእምባ ያህል ማለት ነው አልቅሰን 200 ምናምን ሺህ ብር ከሰው ለቃቅመን ተበዳድረን ከልጆች ቀለብ ላይ ማስተን ከፈልናቸውና እስከ ታህሳስ ድረስ ጊዜ ሰጡን። የ8 ወር ጊዜ፣ የ6 ወር ጊዜ፣ የ8 ወር ጊዜ ነው የሰጡን። አሁን መጋቢት ላይ ነበረ። በጣም ብዙ አድክመውናል። ያን ስራ አቁመን እዚህ ላይ ይሄ ነገር እንዳይመላለስ እንዳይወሰድብን እንዲሁ በቀጠሮ ስንመላለስ ስንመላለስ ብዙ ጊዜ ነው ያደከሙን ይሄንን ነገር process ለማድረግ ማለት ነው። ካልከፈላችሁ አምጡ ክፈሉ ብለው እና ደግሞ ይሄን የመሰለ ቦታ እንዴት መስጠቱ ያሳዝናል። በእርግጥ ትምህርት ቤቱ ገና ትንሽ ነው። ተማሪዎቹ ቁጥር ራሳቸው በጣም ትንሽ ነው። 140 ተማሪ አካባቢ ነው ያለው ትምህርት ቤቱ ማለት ነው። እና ምንም ቢሆን ስራ ሊሰራበት የሚችል ነገር ስለሆነ ቦታው ያለውን ነገር አጥንቶ አካባቢው ላይ መስጠት የለብንም የሚል ሀሳብ ያዘን። እንዲሁ በቃ ፈልገን ከልጆቹ ጉሮሮ ነጥቀን ከሌላም ሰዎችም ተበድረን 214 ሺህ ብር አምና ከፈልናቸው። አሁን ደግሞ ታህሳስ ስትደርስ የቀረችውን 600 ስንት ነው አቶ ያደርጋል 641 ሺህ ብር ነው። እሷን ደግሞ ክፈሉ ብሎ መጡ። እና አሁንም ወደ 300 ምናምን ሺህ ብር ከፈልን። አሁን 300 ምናምን ሺህ ብር ይቀረናል። ያንን እንከፍላለን። ግን ቦታው እንደምታዩት ነው። በጣም ብዙ ስራ መስራት የሚችል አቅም ቢፈጠርበት ጥሩ ህንፃ ቢሰራበት ቦታው ላይ ትልቅ ስራ መስራት የምንችልበት ቦታ ነው ያለው። ቢቻል እንዳለ በትምህርት ቤቱ ካልተቻለም ተከፍሎም ቢሆን ግማሹን ለሌላ ፕሮጀክት አጥንቶ ጥሩ ፕሮጀክት ገቢ ሊያስገኝ ትምህርት ቤቱን ሊደጉም የሚችል ፕሮጀክት ጠንቶ ሌላ ነገር ጎኑ ላይ ቢሰራና ትምህርት ቤቱ ቢደገፍ ትምህርት ቤቱ ላይ ብዙ ተማሪዎችን ተቀብሎ ማስተማር ይቻል ነበረ። ከዚህ ከትምህርት ቤቱም አልፎ ገዳሙን መደገፍ ይቻል ነበረ፣ ይቻላል የሚል ሀሳብ አለ። ደግሞ እግዚአብሔር ፈቃድ ነው ይሆናል። እግዚአብሔር ፈቃዱ ነው እና ይሄ ትልቅ ቦታ ነው፣ ትልቅ ሀብት ነው። የገዳሙ ትልቅ ሀብት ነው። Even አሁን ስሙን ለማዞር፣ ወደ ገዳም ስም ለማዞር ይህንን እንትን መክፈል አለብን ተብሎ፣ አዎ፣ ወደ ገዳም ለማዞር ያው ያኔ ሲያዝ የተያዘው በአባታችን ስም ነው። አባታችን ደግሞ በኑዛዜ የምሁር ኢየሱስ ገዳም ነው ብለው ኑዛዜውን ሁሉ በፍርድ ቤት አጸድቀን ሄደናል። ግን እዳውን ከፍላችሁ ነው ማዞር የምትችሉት ስላሉ አሁን ይህንን ነገር ስንጨርስ ነው ወደ ስም ማዞር ፕሮግራም የምንገባው ማለት ነው። እና ይሄ ትልቅ ነገር ነው። ብንፈልግ መንፈሳዊ ኮሌጅ ከፍለን የምንከፍትበት፣ ብዙ ስራ መስራት የምንችልበት ነገር አለ። ትልቅ ህንፃ ብንሰራበትና እዚህ አካባቢ በእርግጥ በጣም ብዙ ትምህርት ቤቶች አሉ። ስንት ይሆናሉ? ወደ ከ10 በላይ የሚሆኑ ትምህርት ቤቶች አሉ።
ብዙ ናቸው። ኧረ ብዙ ናቸው። ወደ 20 ምናምን ነው።
አዎ፣ በጣም ብዙ ትምህርት ቤት አለ ቀድሞ የከፈቱ ናቸው። እና ከእነሱ ጋር ተወዳድሮ ለመስራት ጥሩ ስም መከፈል አለበት። ጥሩ ክፍያ መከፈል አለበት መምህራኑ ማለት ነው። ጥሩ ደሞዝ ካገኙ የበለጠ ጥሩ ነገር ማድረግ ይችላል፣ መስራት ይችላል። እና ይሄ ወለቴ አቡነ መልከ ጼዴቅ ትምህርት ቤት ነው። እሳቸው አቶ ያረጋል ነው። እኔ ስለ ተማሪዎቹ የትምህርት ቤቱ ርዕሰ መምህር ናቸው። ስለ ትምህርት ቤቱ፣ ስለ ተማሪዎቹ ቁጥር ያለው ሁኔታ እኔ ባጭሩ ነው እንትን ያልኩት። እሳቸው ማብራራት ይችላሉ።
ልግለጽልዎት?